ባለቤቷን ልጆቿን ቀጥል እያረኩ የምታረግዘውን እኝክ እያረኩ እየበላው አራት ልጅ ብልት ትዳሯን ላፈርሰው ተይዟል። እሱን ይዛ መጣ አዋረደችኝ። ልቡ ተይዟል። አይበላ አይጠጣ። ባለቤቷ ልታድን መጣ አዋረደች። ይሄ ቻናል አይታ ሰኔ 3 ቀን ነው ሆስፒታል ያስገባዋል። ሰኔ 10 ወጣ እያየች ነበር። ተዛ ጀምሮ ነው ሽባረገች። ሆዷን እየነፋው ባሏን እንድጠላ የማታረገው ነገር የለም።
ለብዙ ዘመናት ግራ እንድትጋቡ አንገት እንድትደፉ ያደረገ መተትና አስማት ይሰበራል። ይህ ዓመት የፍሬያማነት ዓመት ነው። ከቤተሰብ ተከትሎ የመጣ በልብስ ላይ የተደገመ ድግምት ውጣ፣ አዛል ውጣ፣ ውጣ፣ በኢየሱስ ስም አዛል ውጣ፣ በኢየሱስ ስም አዛል ውጣ፣ በኢየሱስ ስም አዛል ውጣ፣ በኢየሱስ ስም አዛል ውጣ፣ በኢየሱስ ስም አዛል። መካን ያደረክ፣ መሃን ያደረክ፣ በሽተኛ ያደረክ፣ ፍሬያማ እንዳይሆኑ የከለከልክ፣ ከሰው በታች ያደረክ፣ በሐዘንና በውርደት እንዲሰቃዩ ያደረክ ድግምት፣ መተት፣ አስማት፣ በሽታ ውጣ። እሳይ እሳይ Jesus መቆም አይችልም። ናውጣ። በትዳራችሁ ላይ የተሰራ፣ በቢዝነሳችሁ ላይ የተሰራ፣ በፋይናንሳችሁ ላይ የተሰራ፣ በጤናችሁ ላይ የተሰራ ሄይ ሄይ ሄይ! ተቀበሉ ፈውሳችሁ፣ ተቀበሉ ሞገሳችሁ፣ ተቀበሉ በረከታችሁ። ተለቀቀ ይለኛል ውስጤ። ዛሬ አዋጅ ይገለበጣል። እንዴት ደስ ይላል! ኢየሱስ ስምህ ኃይለኛ ነው። ስምህ ኃይለኛ ነው። ስምህ ስጠራ ጠንቋዮች ይርበተበታል፣ መናፍስቶች ይናወጣል። ናውጣ፣ እንዳታሰቃየው አዛሃል። ናውጣ።
ባለቤቷን ልጆቿን ቀጥል እያረኩ የምታረግዘውን እኝክ እያረኩ እየበላው አራት ልጅ ብልት
እና አሁን ምን ልታረጋት ነው የምፈልገው?
ሊገላ ባለቤቷን ትዳሯን ላፈርሰው ነው ተይዟል። እሱን ይዛ መጣ አዋረደችኝ፣ አዋረደችኝ። ባለቤቷ ልቡ ተይዟል፣ ተይዟል። አይበላ አይጠጣ። ባለቤቷ ልታድን መጣ አዋረደች። የ6 ወር የ4 ወር ሲሆን በደም በደም አረግና በማሽን
ምን ትሆናለህ አሁን? ከዚህ በኋላ ይሄ እድል የለህም።
ምን አረጋለሁ? ተይዣለሁ።
ተይዛ።
ይሄ ቻናል አይታ አይታ ሰኔ 3 ቀን ነው ሆስፒታል ያስገባዋል። ሰኔ 10 ወጣ እያየች ነበር። ተዛ ጀምሮ ነው ሽባረገች። ሆዷን እየነፋው ባሏን እንድጠላ የማታረገው ነገር የለ።
ሶስት ጊዜ በኃይል ጮኸ ወደ ጥልቅ ሂድ። ሁለት፣ የመጨረሻ ቻው።
ለኢየሱስ ክብር አለ። ናይ ደህና ነሽ የኔ እናት? ናይ እስኪ እንኳን ደህና መጣሽ። ደህና ነሽ?
ደህና።
ከየት ነው የመጣሽ?
ከጫንጮ።
ከጫንጮ። ከማን ጋር?
ባለቤቴን አሞት ነው ያመጣሁት።
ልጅሽ ናት? ልጆቿ ጋር ነው የመጣችው። እንዴት ደስ ይላል።
ባለቤቴ ታሞብኝ።
ለሱ ነው የመጣችው?
አዎ፣ አንተን አይወድህም፣ በግድ ነው ይዤ የመጣው። ሌላ ቦታ ነው ብዬ መኪና ኩንትራት ይዤ መጥቼ ነው እዚህ።
በጌታ ናችሁ?
እኔ ኦርቶዶክስ ነኝ፣ ግን ልጆቼ ይፈልጓል፣ አንተን ይወደዋል።
አንቺ ምንድን ነሽ?
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ? እሱም ኦርቶዶክስ ነው።
አዎን።
ግን ይዘሽ መጣሽ።
እሺ አለኝ። የልደታ ቀን ውሃ እንትን ብለን ስንጠጣ አስታወከን። ከዛን ተንቅልፉ ነቅቶ ነው፣ አሞት ነበር በጣም። ደወልሽ እንዴ ስልኩን አለኝ። አዎ አልኩትና ሄዶ ባንክ ቤት ብር አስገብቶ ሲመጣ ሬሳ ሆነ። እስካሁን ድረስ አያናግረንም።
ለመጀመሪያ ጊዜ ነው እዚህ የመጣሽ?
አዎን፣ በቻናል ነው የማየው። ካሳኔ ጀምሮ ነው።
አምኖ የመጡትን በስሙ ኃይል የሚፈውስ ኢየሱስ ይባላል። ስንት ጊዜ ነው የጨነገፈብሽ?
አራት ጊዜ።
በሆስፒታል ነው የወጣው?
ሆስፒታል በማሽን።
አራት ጊዜ።
አራት ጊዜ፣ ከሱ በታች ነው። አራት ጊዜ።
ከሱ በኋላ አራት ጊዜ ነው ሆስፒታል ላይ በማሽን ይወጣል።
አራት ጊዜ ያው። ጫንጮ ሆስፒታል።
ከዚህ በኋላ ጭንገፋ አይሆንም። እናንተ ቅዱሳን በእናንተ ላይ ሰበር ዜና አውጃለሁ። ከዛሬ ጀምሮ በእናንተና ቤተሰቦቻችሁ ላይ የፍሬያማነት ዘመን ይሆናል። ባልሽ የት ነው ያለው አሁን?
እዚህ ነው።
ልጸልይለት?
አዎ ጸልይለት። በጣም ተይዞብኛል። አሸናፊ።
አሸናፊ ና እስኪ ልጸልይልህ። የት ነው ያለው? ወንድሜ አሼ ና እስኪ ልጸልይልህ። ወድቆ ነው ያለው። እዚህ ጋር ነው ያለው። ቆይ ቆይ፣ ሄደሽ አሳይ፣ ባልሽን አሳይ። አንሺው አንሺው። የሚገርም እኮ ነው። ለካ እሱም እዚህ ጋር መንፈሱ ተመቶ ወድቋል። ራጋቦሳኒያም ኤላቦ ሰባ ትራንታ አጋንንት እኮ ነው። አይቻለው አይቻለው አልኩ እኮ አይቻለው።
በላኝ።
እኔ አይደለሁም ኢየሱስ ነው። እስኪ አንድ ሰው ኢየሱስ ይበል።
በላኝ።
ምን እያረከው ነው አሁን?
እንቅልፍ ከልክየዋለሁ።
በኢየሱስ ስም አዛለሁ። በኃይል ሶስት ጊዜ ጮህ ሂድ። ሁለት፣ የመጨረሻ ጮህ ሂድ። ይገባል ክብር። ኢየሱስ ነው አንተን የፈወሰው።
አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያዬን ሲያንዣብብ ሰላሜን ደግሞ ሊነሳ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ። በሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ በመስቀል ሞት ነው። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ በመስቀል ሞት ነው መወለድ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ በመስቀል ሞት ነው።
ደህና ነህ?
አዎ ደህና ነኝ።
አያወራም።
እኛንም ባያይ ልጆቹንም ባያያቸው አይወደንም። ከዛ ትናንት ማታ ጀምሮ ስጠብቀው ነው ያደርኩ ሊጠፋኝ። ማታ ላይ ሌሊት ላይ ጅቡን ከፈተው፣ ሞባይሉን ወስዶ የእዩን አጥፉና ያን አልወደውም ባክሽ ወዲያ ጣይ ብሎ ልጅትን ሊመታት አልጋ ላይ ተነስቶ ከዛ ጅብ ይጮሃል።
ቲቪውን ስታዩ
እየጮኸ ምስሉ ከፈተው፣ ድምፁ ይሰማናል፣ ምስሉን ግን አናየው።
የምን?
የጅብ ድምፅ አው የሚል።
ቤታችሁ ውስጥ?
ቤት ውስጥ በሞባይሉ እንደዚህ የኔ ሙዚቃ ይሄ ነው ምናምን እያለ።
የጅቡን ድምፅ ያሰማል።
አዎ።
ቲቪውን ስታዩ ምን አለ?
አጥፉልኝ ያቃጥለኛል ብሎ አይኑን ጨፈነው።
የሚገርም እኮ ነው።
ዛሬ ደግሞ የት ነው የምትወስጅኝ አልነሳም ስለኝ 10 ሰዓት ነው ከሌሊቱ የተነሳው።
ከጫንጮ?
አዎ።
ምንድን ነው ሃይማኖቱ እሱ?
ኦርቶዶክስ ነን። እኔ እንደውም የመጀመሪያን ከሱ በፊት ቄስ ነበር ያገባው። ቆርብ ያለው ሁላ ነበር። የቄስ ሚስት ነበርኩ።
ገና የቄስ ማዕት ይመጣል እዚህ። ውድ ቄሶች ሰላምታዬን ተቀበሉ።
የአምልኮ መንፈስ አለ በሱ ቤተሰብ ውስጥ?
አለ።
አለ እኮ።
አለ።
እሱ መንፈስ ነው ይሄንን ሰው አእምሮ የያዘው። እብድ እንዲሆን ጠላት ሂሳቡን ሰርቶ በጨረሰበት ሰዓት ነው እዚህ ስፍራ የመጣችሁት። ኢየሱስ ጠልቃ ገባ።
እሁድ ዕለት እህቱ መታ ነበር፣ ታናሽቱ።
እሺ።
በሌላ መንፈስ ሄዳ በጠንቋይ ምናምን እንደዚህ እንደዚህ አርጊው ተብያለሁ፣ ወንድሜ ይሞትብኛል፣ አንቺ ባልሽው አይሄድም፣ ወንድሜን ትገየዋለሽ ስትለኝ ወንድምሽ ቢሞት እኮ የምንጎደው እኔና ልጆቼ ነኝ፣ ቤተሰብ ስለሌለን፣ አንቺ የሞላ ቤት አለሽ ምን ይጎልብሻል አልኳት። እና ትናንትና ስተር ነው ዛሬ ሌሊት ይዤው የመጣው እኔ።
በማህፀንሽ የምትሸከሚው ልጆች ሁሉ ሽባ ሆኖ እንዲወጡ፣ እንዲቆረጡ፣ ያለ ዕድሜ እንዲወለዱ፣ እንዲሰቃዩ የሚያደርግ መንፈስ ከዘራችሁ ዛሬ ተሰበረ።
አሜን አሜን።
ደስ ብሎሻል?
በጣም ደስ ብሎኛል። ስኳር ይሉኛል ደግሞ ስኳሩ ነው የሚያስጨነግፈው ይሉኛል ዶክተሮቹ።
ስኳር ነው ይላል።
ስኳር ነው ይሉኛል።
የእነሱ ላብራቶሪ ነው እሱ፣ የኔ ላብራቶሪ ድግምት ነው ይለኛል። ጌታ ይወድሃል።
አሜን።
ጌታን መቀበል ትፈልጋለህ?
እፈልጋለሁ።
ትፈልጋለህ?
እፈልጋለሁ።
አንቺስ?
እፈልጋለሁ።
ትፈልጊያለሽ?
አዎ።
የኢየሱስ መሆን ትፈልጋላችሁ?
እፈልጋለሁ።
15 ቀን ይኸው እንቅልፍ አልተኛ፣ ምግብም አልበላሁ፣ በልቼ አላውቅም።
ምንም አትበላ?
አዎ።
ስንት ቀን?
15 ቀን ይሆነኛል። ውሃ ነው የምጠጣው።
ምግብ አትበላም?
አልበላም።
ጁስ ነው የሚጠጣ እና ውሃ እንጂ ምግብ አይበላም።
ምግብ አይበላም።
አይበላም። እና እንደ ማሳል ያደረገውና ውሃውም ጁሱም ይወጣል።
እንደ ዛሬ እዚህ ቤት በልቶ አሳይቶ ነው የሚሄደው። አንድ ሰው የተገኘውን ምግብ ዝም ብላችሁ ይዛችሁልኝ ነው። እዚሁ በልቶ እዚሁ አሳይቶ እዚሁ ተፈውሶ ነው የሚሄደው። እዚህ ቤት ያለው ፈውስ ሙሉ ነው። ጎደሎ ፈውስ የለም። የማይበላ ይበላል፣ የማይተነፍስ ይተነፍሳል፣ የማይንቀሳቀስ ይንቀሳቀሳል። እስኪ ተንቀሳቀስ፣ ተራመድ። አንተ እስኪ ተራመድ አንድ ጊዜ። አዎ፣ ወደ እኔ ና እስኪ ና ወደ አዎ። በኢየሱስ ስም ነፃ ወጥተሃል። ምግቡ መጥቷል። አምጪ ለኔ ስጪ፣ አምጪ። እንግዲህ የመጣው እንቁላል ይባላል። እንዴት አድርገህ ትበላለህ?
በኢየሱስም ብዬ ነው።
ና እኔ ባርክ ያለው ጠቅለል ጠቅለል አድርግና በኢየሱስም ብሎ መብላት ነው። አንድ ውሃ ስጡልኝ። 15 ቀን ያልበላ ሰው መብላት አለበት። አዎ።
ድኛለሁ።
ምን አልከኝ?
ድኛለሁ።
ድናል።
አዎ።
መዳኑን በሰውነቱ አረጋገጠ። ለ15 ቀን አልበላም።
አልበላም። ውሃና ጁስ አጥሚት እያፈለው ነው የምሰጠው እና እሱም ይወጣል።
ላየቴሲ ወልቀሜስ ወራነ ባስዋ ቄቲቲ ወተስ ኦቴስ ኦላ ደንባን ወልቃ ጉጀስ ባባወቲያ ጌታ ቦላ ሰልዋራ ኤክዲ ፓለስ።
Woraanne bazzuwa qeexidi woxxees. Oottees olaa dembban wolqqaa gujjees. Babaa ootiyaageeta killi saluwaara ekkidi paallees. ያንሳል። Laayetees wolqqammees woraanne bazzuwa qeexidi woxxees. Oottees olaa dembban wolqqaa gujjees. Babaa ootiyaageeta killi saluwaara ekkidi paallees. ሃሌሉያ።
እሺ ከኔ ጋር እንደዚህ በሉት። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
እልልታ፣ ጭብጨባ ለጌታ ለኢየሱስ። እንኳን ደስ አላችሁ።
እናመሰግናለን።
እኔም በጣም ነው የማመሰግናችሁ።
እድሜህን ያርዝመው።
አሜን። የኔ እናት።
ያው እኔ የዓለም ፀሐይ ባሴ እባላለሁ። ከጫንጮ ነው የመጣሁት። መጀመሪያ በቃ ባለቤቴ በጣም ታሞብኝ ነበረ። መጀመሪያ እኔ ሆስፒታል ገባው። ከሆስፒታል ልጁ ጽንሱ ይወገድ አሉኝ። አስወገድኩ፣ ወጣው። ወዲያውኑ እሱ ተለከፈ። አሁን እሱ ተለክፎ እያለ ልጆቼ ቻናሉን ከፍተው ያሳዩኛል እና ያኔ ራሴን በጣም እታመማለሁ። እኔ በጣም ያመኛል። ከዛን የሆነ ቀን እሱ መጥቶ አሞኛል ባክሽ ብሎ ሶፋ ላይ እንደተኛ እሱ እየጸለየ እያለ በቻናሉ ማለት ነው ሃይላንድ ውሃ አስቀመጥን ቴሌቪዥኑ ጋር። አሁን ያንን ውሃ ጸልዮ ሲጨርስ ጠጡ ሲል ህዝቡን እኛም ጠጣን። እነሱ እሱም አንድ ብርጭቆ ባለቤቴ እኔም አንድ ብርጭቆ ስንጠጣ እኔን ሁለቴ ቡልቅ አለኝና አስታውኮኝ፣ እሱን ግን በቃ በጣም መጥፎ ደረጃ አደረሰው። ከዛም በኋላ በቃ እዛ መሄድ አለብኝ ምናምን ብዬ ወሰንኩኝ እኔ። አሁን ዛሬ እሱን ታሞ ከዛን ሰዓት ጀምሮ ታሞብኝ ነበር የቆየው። ይኸው ነፃ ወጥቻለሁ ከነ ባለቤቴ።
ባለቤቷን ልጆቿን ቀጥል እያረኩ የምታረግዘውን እኝክ እያረኩ እየበላው አራት ልጅ ብልት ትዳሯን ላፈርሰው ተይዟል። እሱን ይዛ መጣ አዋረደችኝ። ልቡ ተይዟል። አይበላ አይጠጣ። ባለቤቷ ልታድን መጣ አዋረደች። ይሄ ቻናል አይታ ሰኔ 3 ቀን ነው ሆስፒታል ያስገባዋል። ሰኔ 10 ወጣ እያየች ነበር። ተዛ ጀምሮ ነው ሽባረገች። ሆዷን እየነፋው ባሏን እንድጠላ የማታረገው ነገር የለ።
በቤታችን ውስጥ እኔ ያው ጽንስ ወረደብኝ፣ ሁሌ ይወርድብኛል። በቃ 4 ወር 5 ወር ሲሆን እሱ ደግሞ መኪና ሹፌር ነበር፣ የራሳችን መኪና ነበር እየሰራ እያለ ጎማ ይፈነዳል፣ ሞተር ይቃጠላል፣ ይቀይራል፣ ይሰራል፣ ያገኛል። ግን ብር የለም፣ ምንም ነገር የለም። በቃ በቤት ውስጥ አሁን ጭራሹን መኪናውን ሸጠና ብሩም የት እንደገባ ጠፋ። እኔም በቃ እሱን ማየት አልፈልግም። በቃ ቤት ሲመጣ ጠላዋለሁ። ጠዋት ግን ሲወጣ ከቤት ደስ ይለኛል። ማታ ሲመጣ በቃ ያስጠላኛል። ሁላ ጨቃጨቀዋለሁ፣ እሰድበዋለሁ። ከዛ በቃ ምንም ነገር ለውጥ የለውም። ብንጨቃጨቅም በቃ ሰላም የለንም። በቃ ዛሬ ደስታ ተሰማኝ ሁሉ ነገር በቃ እሱ እህል አይቀምስም። 15 ቀኑ ምግብ አይበላም ነበር። እዚህ ግን ምግብ በላ፣ ውሃ ተሰጥቶ ጠጣ። እግዚአብሔር ይመስገን።
እንዴት አድርገህ ትበላለህ?
በኢየሱስም ብዬ ነው።
ና እኔ ባርክ ያለው ጠቅለል ጠቅለል አድርግና በኢየሱስም ብሎ መብላት ነው። አንድ ውሃ ስጡልኝ። 15 ቀን ያልበላ ሰው መብላት አለበት።
ድኛለሁ።
ድናል።
አዎ።
መዳኑን በሰውነቱ አረጋገጠ። ለ15 ቀን አልበላም።
አልበላም። ውሃና ጁስ አጥሚት እያፈለው ነው የምሰጠው እና እሱም ይወጣል።
ይኸው ተገድፎ ነበር የሚመጣው። አሁን በእግሩ ሄደ። መጥተው እንደኛ ነፃ እንዲወጡ እመክራለሁ። ነፃ እንዲወጡ እግዚአብሔር ነፃ ያወጣል። እግዚአብሔር ከሁሉ ነገር ያድናል። እግዚአብሔር ይመስገን። ከነ ባለቤቴ ዛሬ ነፃ ወጥቻለሁ።
ስሜ አሸናፊ መርሻ እባላለሁ።
በጣም ካመመ በጣም ብዙ ቆይቻለሁ። በጣም በቁሜ ነው እየሰራው እያለ ነው በቃ ሐኪም እሄዳለሁ፣ እዛም እሄዳለሁ። በቃ የማልሄድበት ቦታ የለም። ታምሜም እየሰራው ነበረ። ከዛ መኪና ነበረ፣ እሱም መኪና ሸጥኩት። ከሸጥኩ በኋላ የሆነ መኪና ገዛሁና ያ ሰውዬ ካደኝ። በዛ ምክንያት እንደውም እሱን ያመመኝ ብዬ በቃ ራሴን ሲያመኝ ስተኛ ስነሳ የመጨረሻውን ሰሞኑን በቃ አስተኛ የመጨረሻ 15 ቀን በቃ መኝታ ላይ ነኝ። ብዙ ብር ነው ያወጣሁት፣ በጣም ብዙ ሕክምና ነው ያወጣሁት። ግን ዛሬ ተፈወስኩ። እኔ እንደውም ከእሷ ጋር ተጨቃጭቄ አልሄድም ምናምን ብያት ነበረ። ለምን ነው ጸበል ነው የምንሄድ ብላኝ ነው የመጣሁት እና እግዚአብሔር ይመስገን ዛሬ ድኛለሁ። እግዚአብሔር ይመስገን በጣም ደስተኛ ነኝ። በቃ ተንግዲህ የጉልበት ስራም ሰርቼም ቢሆን አድራለሁ። ሰርቼም እስከ ዛሬ ድረስ አይሞላልኝም ነበረ። በጣም ከሰው በላይ እሰራለሁ፣ ከሰው በላይ ነው የማገኘው። ብሩ ግን በቃ አይጠራቀምም። ብሩ የት እንደሚሄድ አላቅም። እሰራለሁ፣ ይጠፋል። መጠጥ ቤት እገባለሁ። በቃ በመጠጥ ይጠጣል። መጠጥ ብቻ አይጨርሰውም እኮ ግን የሆነ የሚሰልብ ነገር አለ። ሰይጣን ተወሮኝ ነበር። እግዚአብሔር ዛሬ ገላገለኝ። በጣም ደስተኛ ነኝ። በጣም ደስተኛ ነኝ። ከወደኩበት ጠርቶ ነው አንስቶ ይዞኝ ሄደ። ህልሜ ደግሞ በቃ ሌሊትም ሙሉ በቃ ይከቡኛል፣ በዚህም ይከቡኛል፣ እጮሃለሁ። በቃ እንቅልፍ የሚባል ነገር 15 ቀን ሙሉ ምንም እንቅልፍ የሚባል ነገር አላየሁም። ምግብም አልበላም። በቃ ጁስ ምናምን እጠጣለሁ፣ የሆነ በሶ ምናምን እጠጣና ወዲያው እሱ ይወጣል። በቃ ጓደኞች መጥተው ከዛ በቃ ሐኪም እንወስደዋለን ዛሬ ይዘነው እንሄዳለን ምናምን እያሉኝ ነበረ። በጣም ወዳቸው ጓደኞች አሉኝ። እነሱ ይዙ ሊሄዱ ዛሬ ተቀጣጥረን ሌሊት ተነስተን ጸበለው እንሄዳለን ብላ እምቢ ብያት በቃ በግልግለው በቃ ለሁለታ ይዘውኝ ነው በቃ መኪና ውስጥ የገቡት እና እግዚአብሔር ይመስገን ሁሉም መጥቶ በጌታ እንዲድን እፈልጋለሁ። ዛሬ እግዚአብሔር ይመስገን ከአጋንንት ስራ ከሰይጣን ስራ አውጥቶናል። ሰርተን እናድራለን፣ ሰርተን እንበላለን። ተንግዲህ ጌታን እያመሰገንን እግዚአብሔር ይስጥልን።